ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ። ተደብቆ አይቅር የመዳን ምስጢር። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግሥት ፍጻሜ የለው።
ጤና ይስጥልን ተመልካቾቻችን፣ ዛሬ ደግሞ እንደገና በእግዚአብሔር ጸጋ የገድል ገብረ መንፈስ ቅዱስን ገድል የመጨረሻውንና ማጠቃለያውን ክፍል ይዘንላችሁ መጥተናል። አብራችሁን እንድትቆዩ እንድታዳምጡን እንጠይቃለን። በእግዚአብሔር ርኅራሄና ምሕረት ተባረኩ። እሺ ቢንዬ፣ እንግዲህ ዛሬ የመጨረሻውን አጠቃላዩን ነው የምናየው ስለ ገብረ መንፈስ ቅዱስ። ምዕራፍ 24 ላይ ከቁጥር 1 እስከ 3 እንደዚህ ይላል።
እሺ።
እግዚአብሔር አቡነ ገብረ መንፈስ ቅዱስን ወደ ዓለም ላከው፣ በሀገሩ ሁሉ ቋንቋ እንዲናገር አደረገው። የተመረጡ በየተራራው፣ በየዋሻው፣ በየኮረብታው ወደሚኖሩ መናኩስታት ሄዶ እንዲጎበኛቸው አዘዘ። አንድ ሰው ሳይሆን እንደ ሰው ሳይሆን እንደ መላእክት ነበር። በደጃፍ የሚገባ አይደለም፣ በቤቱ ጎን ይገባል እንጂ በጣራም ይገባል። አመጣጡ እንደ ንፋስ አካሄዱም እንደ መላእክት ነው። ወደ ጨለማ በገባ ጊዜ እንደ ፋና ያበራል። እሱ አይደለም በላዩ ላይ ያደረበት ጸጋ ነው እንጂ። አባታችን እንደ ወደደ ይኖራል፣ ወደ ወደደውም ይሄዳል፣ የእግዚአብሔርም ማደሪያ ነውና ይላል። እንግዲህ ምን ምን እንላለን? እንግዲህ ስለዚህ እንደ መላእክት፣ እንደ ሰው ሳይሆን እንደ መላእክት ነበር፣ መንፈስ ነበር ማለት ነው።
አዎ፣ እንግዲህ አሁን ቀደም ብለን በሰራነው ላይ ከ1 እስከ 3 ባለው ሰዎች ቢያዩ አንድ ቦታ አይደለም የጻፈው፣ እሳቸው መንፈስ እንደሆኑ የማይታዩ እንደሆኑ ደጋግሞ ይናገራል ገድሉ። አሁን የሚያስረግጥልን እዚህ ጋር እግዚአብሔር ብሎ ነው የሚጀምረው። አቡነ ገብረ መንፈስ ቅዱስን ወደ ዓለም ላከው፣ በሀገር ሁሉ ቋንቋ እንዲናገር አደረገው። የተመረጡ በየተራራው በየዋሻው በየኮረብታው ወደሚኖሩ መነኮሳት። አሁን አቡነ ገብረ መንፈስ ቅዱስ የተላከው ለወንጌል አይደለም ማለት ነው። ገዳም ያሉ መነኮሳት አሉ። በቃ ዓለም በቃኝ ብለው በቃ ከእግዚአብሔር ጋር መኖር እንችላለን፣ ከእግዚአብሔር ጋር እንኑር አስጠላም ብሎ የሚገቡ። ይሄ ትምህርት by the way የመጣው ሁለት ወንድማማቾች፣ ግብፃውያን ወንድማማቾች ያመጡት ቤተክርስቲያን ላይ ከፍተኛ ጨለማ የከተተ ትምህርት ነው። ይሄ መነኮሳት ትምህርት። ምንኩስና ሕልም አየን ብለው በቃ እግዚአብሔር ሁሉን ትተን ተከተልንህ የሚለውን ጥቅስ ይዘው በቃ ሁሉን ትታችሁ ውጡ ብሎናል ብለው ሁለት ወንድማማቾች ጀመሩት። ይኸው እስከ ዛሬ አለ። ካቶሊክም አለችበት በዚህ ነገር ውስጥ። እና አሁን ገዳም ሄደሽ ቁጭ አልሽ ማለት ምንድን ነው ጥቅምሽ ነው? በመጽሐፍ ቅዱስ ሲታይ ምንድን ነው ጌታ ያዘዛቸውን ስናይና ይሄ መልእክት ግን የተለያየ ነው። በየኮረብታው ወደሚኖሩ መነኮሳት ሄዶ እንዲጎበኛቸው፣ ለጉብኝት ነው አሁን የእግዚአብሔር ዓላማ ማለት ነው። አዘዘ። እንደ ሰው ሳይሆን እንደ መላእክት ነበር። አሁን አባ ገብረ መንፈስ ቅዱስ ለቁርባን ሲገቡ ለቅዳሴ ሲገቡ ሁሉ ሰው አያቸውም ይላል ገድሉ። ዝም ብለው ጣራ ቀደው ይገባሉ። በበርም ሰው ሳያቸው ነው የሚገቡት። ይሄ እንዴት ይሆናል? ስጋን የለበሰ የሰው ዘር ጋር አይገናኝም። ሰዎች ይመርምሩት። መጽሐፍ ቅዱስ ላይ ትዙ አንዳንድ ነገር እንዲህ ለምሳሌ ማቴዎስ 6ን እኔ ላውጣ፣ አንቺ ደግሞ የማቴዎስ ወንጌል ምዕራፍ ምዕራፍ 16ን አውጪልኝ።
5 ነው። እሺ።
ምዕራፍ 28ን እና 16ን አውጪልኝ። እኔ ደግሞ 6ን ላውጣ እና ክርስቶስ ያዘዘንን እንየው እስኪ። የማይገናኝ ነገር ነው እየተነገረ ያለው ለትውልዱ፣ በፍጹም የማይገናኝ። ማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ፣ ምዕራፍ 10 ሶሪ ቁጥር 6 ላይ እንዲህ የሚል መልእክት እናገኛለን። እነዚያን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፦ በአሕዛብ ዘንድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግሥተ ሰማያት ቀርባለችና ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንም አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችኋልና በከንቱ ስጡ። ይሄ ትእዛዙ ነው። Ministry ው ይሄ ነው። ቆሞ እያለ ነበር የሚያለማምዳቸው። አሁን እሳቸው ግን በመንፈስ በቃ አይታዩም። ሳይታዩስ አንደኛ ነገር ሊያጽናኗቸው ይችላሉ እንደ መነኮሳቱ?
ኧረ አይችሉም፣ አይችሉም።
መጽሐፉን እኮ መርምሮ ሰዎች እኮ ይሄ የአጋንንት መጽሐፍ ነው ብሎ መለየት ይቻላል።
በጣም።
እስቲ አሁን ያልኩሽን ደግሞ አንብቢ እስቲ።
እሺ፣ 16 ስንት ነው ያልከኝ?
15 እስከ 20 ያለውን እስቲ።
ከ15 እስከ 20። እሺ። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰ። ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ በሰማይ ያለው አባቴ እንጂ ሥጋና ደም አይደለም። አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይቋቋሟትም ወይም አያሸንፏትም። የመንግስተ ሰማይን መክፈቻዎች እሰጥሃለሁ፣ በምድር ያሰርከው ሁሉ በሰማይ የታሰረ ይሆናል።
በቃ አሁን እነሱ ብዙ የሚጠቀሙባት ቄሶች በምድር ያሰርከው ሁሉ በሰማይ የታሰረ ይሆናል።
በሰማይ
ስለዚህ እኛ ያልነው ሁሉ ልክ ነው፣ ልክ ነው በቃ በሚል ብድፍን ባለ ነገር ጥያቄም እኮ መጠየቅ አትችይም። አሁን ይሄ እንዴት ልክ ነው ብለሽ ከመጽሐፍ ቅዱስ ብትጠይቂ ማክበር አለብህ አባቶችን። እነሱ ናቸው ቀድመው ያጸደቁት የዛሬ ስንት መቶ ዓመት። እነሱ የተቀበሉትን አንተ ማን የምትናገረው ትባያለሽ። ይሄ ከክርስቶስ ወንጌል ጋር የሚጣላ ከሆነ አባትም ይሁን እናት መቀበል አንችልም። አሁን እኔ ደግሞ ማቴዎስ ወንጌልን ላንብብልሽ። እንደገና ማቴዎስ ወንጌልን አውጪልኝ፣ ማርቆስ ወንጌልን ደግሞ አውጪልኝ። ማርቆስ 16ን አውጪልኝ። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ምን አለ? እንዲሁ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ይህን mission፣ ይህን አገልግሎት ለሚፈጽሙት አብሬያችሁ እሆናለሁ ብሎ ትእዛዝ ሰጣቸው ኢየሱስ ክርስቶስ እንጂ በነፋሳት ሆነ ተደብቀ ግባ።
በጣም ያሳዝናል።
ይሄ በፍጹም በፍጹም የእግዚአብሔር ሀሳብ አይደለም።
አይደለም።
ማርቆስ ወንጌል እስኪ አንብቢልን 16።
16 ቁጥር ስንት ላይ?
15 ላይ።
እሺ።
ትርጉሙ ስለሆነ እሱ እንትን እንዳይል ወይም ይሄን ላንብበው ነው።
እሱ ይሻላል። አዎ፣ አዲሱ ትርጉም ነው።
ይሻላል፣ ማርቆስ 16 ቁጥር 15 ላይ ምን ይላል ትዙ? እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያላመኑትንም እነዚህ ምልክቶች ይከተሏቸዋል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። ይሄ ያመነ ሰው ምክትል ነው፣ የሚከተለው ነገር ምልክት ነው። እሳቸው እኮ ምንም ያደረጉት ነገር የለም። እጅ ጭነው አልጸለዩ፣ ወንጌል አልሰበኩ። በቃ እንዲሁ ገዳም ለገዳም ጫካ ለጫካ አውሬ ይዘው ሲዞሩ እንደኖሩ ነው። እግዚአብሔር መጥቶ ያዘዛቸው ይሄንን ነው ይለናል ገድሉ። ስለዚህ ወገኖች እባካችሁ ንቁ። ብዙ ማስረጃ እየሰጠናችሁ ነው እንግዲህ ስለ ገድላቶች እና ይሄን አቁሙት በቃ እያልን ያለ ነው። ይሄን አቁማችሁ ወደ መጽሐፍ ቅዱስ ሀሳብ ኑ እና ይሄንን ነው የምለው። ትዙዬ ይበቃናል። በዚህ
እንደው እዛች ላይ እንደው ምን ይላል? ወደ ጨለማ አሁን ያነበብነው ላይ ማለት ነው። ወደ ጨለማ በገባ ጊዜ እንደ ፋና ያበራል። እሱ አይደለም በላዩ ላይ ያደረበት ጸጋው ነው እንጂ። አባታችን እንደወደደ ይኖራል፣ ወደ ወደደውም ይሄዳል፣ የእግዚአብሔር ማደሪያ ነውና። እንደወደደው ይኖራል፣ ወደ ወደደው ይሄዳል።
ጌታ ኢየሱስ አንድ ጊዜ ምን አላቸው? ንፋስ ከወዴት እንደመጣ አታውቁም፣ ወዴትም እንደሚሄድ አታውቁም።
ንፋስ ናቸው አሳረረ ነው።
እሳቸውም እንደዛ ናቸው እኮ እያለ አይታዩም፣ ከየት እንደመጡ አይታዩም፣ ወዴት እንደሚሄዱም አይታዩም።
በቃ መንፈስ ቅዱስ ናቸው
እና መንፈስ ቅዱስ ናቸው እያለን እኮ ነው ገድሉ። እየቀለደ እኮ ነው በእግዚአብሔር ላይ።
በጣም በጣም ምልህ መጽሐፍ ቅዱስ ላይ እናንተ የዓለም ብርሃን ናችሁ ይለናል። ያም ደግሞ ኢየሱስ ክርስቶስ ነው አይደለ? እሱን reflect ልናደርግ እንጂ ጨለማ ውስጥ
ታይተን ነው በአሕዛብ ዘንድ ታይተን ነው ብርሃን መሆናችን ሰዎች አይተው የሚመሰክሩልን ነው የሚናገረው። ስለ ወንጌል ስንናገር እንደ ኢየሱስ እንደሆነው ስንሆን
በጣም ይገርማል።
በንፋስ ኖረን አይደለም።
በጣም ያሳዝናል።
እንንቃ።
እሺ፣ የሚቀጥለው ደግሞ ምዕራፍ 25 ቁጥር 22 እስከ 23 እንደዚህ ይላል። በእውነቱ ክህነቱ ያማረ ቄስ ነው፣ ስጋውም ነውር የለበትም። እሱን ያዩ ዓይኖች ብፁዓን ናቸው፣ ቃሉን የሰሙ ጆሮዎችም ብፁዓን ናቸው፣ እርሱን የሳሙ ከንፈሮችም ብፁዓን ናቸው። ልዩ ልዩ መዓዛ ካለው ርሄ ከሚባል ሽቶ የሚበልጥ መዓዛውን የሚያሸቱ አፍንጫዎች የተባረኩ ናቸው። ከእርሱ ጋር የተነጋገረች አፍም ብፁዕ ናት። Wow!
ሲጀመር የት አግኝተን እናውራቸው ነው?
በጣም የሚገርም ነው።
የሉም እኮ እሳቸው ነፋስ ናቸው፣ አይታዩም ብሎናል።
አይ ነው።
እንዴት ብለን ነው እሳቸው የምናወራው? እና ብፁዕ እስቲ ምንድን ነው በመጽሐፍ ቅዱስ የሚለውን ትዙ አንዳንድ ክፍል እኔ
እሺ።
መጽሐፍ ቅዱስ ለምሳሌ ማቴዎስ ወንጌል ምዕራፍ 5 ከቁጥር 11 ጀምሮ ያለውን ላንብብ። ከ3 እስከ 11 ላንብብ። በመንፈስ ድሆች የሆኑ ብፁዓን ናቸው ይላል፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነው። ይሄ ነው ብፁዕ የሚባለው። ወንጌልን የክርስቶስን አደራ ተሸክሞ የሚንከራተት ይሄ ብፁዕ ነው ስለ ጽድቅ። እሳቸው ሚኒስትሪያቸውና መጽሐፍ ቅዱስ የሚለው ብፁዕ ግን የሰማይና የምድር ብፁዕ ነው ያላቸው እሳቸው ለምንድን ነው እዚህ ጋር? አንተን ያዩ ዓይኖች ብፁዓን ናቸው፣ ቃሉን የሰሙ ጆሮዎች ብፁዓን ናቸው፣ እርሱን የሳሙ ከንፈሮች ብፁዓን ናቸው፣ ልዩ ልዩ መዓዛ ካለው ርሄ ከሚበልጡ ሽቶ የሚበልጡ መዓዛውን የሚሸቱ አፍንጮች የተባረኩ ናቸው።
በጣም ያሳዝናል። ስጋቸውም ነውር የለበትም እኮ ነው።
ነውር የለበትም። ያ ስጋ የላቸውም ይላል። መልሶ ደግሞ ስጋቸው ነውር የለበትም ይላል። እንደው እስኪ ሉቃስ 20 አውጪ፣ Bible ካለው ኮምፒውተሩ አውጪ፣ ምንም ችግር የለውም። ሉቃስ 6 ማለት sorry ቁጥር 20 ላይ። ይህ ደግሞ ሉቃስ 11 ላንብብ። እሺ።
እኔ ላንበው። እሺ፣ ወደ ደቀ መዛሙርቱም በመመልከት እንዲህ አለ፣ እናንት ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ ኋላ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ ኋላ ትስቃላችሁና። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ከመካከላቸው ሲለዩአችሁና ሲነቅፏችሁ፣ ክፉም ስም ሲሰጧችሁ ብፁዓን ናችሁ ይላል።
ይሄ ነው ብፁዕ። ብፁዕ ስለ ወንጌል የምንከፍለው ዋጋ ሊያስብለን የሚችለው እንጂ ብፁዕ ተደብቀን ዋሻ ለዋሻ ገዳም ለገዳም ስለዞርን አይደለም። እዚህም ጋር ሉቃስ ወንጌል ምዕራፍ 11 ላንብበው ቁጥር 27 ላይ፣ ይህንንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀን የጠባሃቸው ጡቶች አዎ ብፁዓን ናቸው አለችው። እርሱ ግን አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። ስለዚህ አሁን እኛ ስንመዝናቸው አቡነ ገብረ መንፈስ ቅዱስ እንደ እግዚአብሔር ቃል ስላልሆኑ የተጻፈውም ገድል እንደ እግዚአብሔር እሳቸው ላይ እኮ አይደለም ችግሩ። ይሄኔ እኮ ገብረ መንፈስ ቅዱስ የተባሉ ቅዱስ ሰው ሊኖሩ ይችላሉ። ግን የተጻፈው ገድል ነው ህዝብን እያሳተ ያለው ነው፣ ልክ አይደለም እያለ ያለው እንጂ እሳቸውን አናውቃቸው። ቅዱስ ሰው ሊሆኑ ይችላሉ። እና ብፁዕስ አለ ኢየሱስ ክርስቶስ እዚህ ጋር ያጠባኝ ጡትና የተሸከመኝ እስቲ ላንብበው። ይህን ሲናገር ከህዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማህፀንና የጠባቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። አስቢ፣ እግዚአብሔር focus ኡ ቃሉ ላይና ልጁ ላይ ነው። አለቀ። ከዛ ውጭ የሆነ ምንም ቢነገረን ልንቀበል አይገባም። ምንመዝነው ደግሞ በዚህ ቃል ነው። እና ብፁዕ በትክክል አሁን እኛ እንዳልነው ለጌታ ብሎ የሚሰደድ ብፁዕ ነው፣ የታወቀ። ከዛ ውጭ ግን ብፁዕ የምንለው ነገር የለም። እና ይህም ሐሰት ሆኖ አግኝተነዋል። እንዲያውም ራእይ 1:3 ላይ ላንብበው ትዙዬ፣ አንቺ ደግሞ 20 ነው አውጪልኝ። ራእይ 20 ነው። ራእይ 1:3 ላንብበው። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። የትንቢቱን ቃል በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። እንደዚህ አይነቶች ናቸው ብፁዓን ናቸው ሊባሉ የሚችሉ። የትንቢቱን ቃል ያልጠበቀ ግን ብፁዕ አይደለም።
አይደለም። እውነት ነው።
ዮሐንስ ነው፣ ራእይ ሳይሆን ዮሐንስ መልእክት።
ወንጌል።
ዮሐንስ ወንጌል፣ አዎ።
ዮሐንስ ወንጌል 20:29 ምን ይላል? ኢየሱስም አለ፣ አየሽኝ፣ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ቶማስን ነው እንግዲህ ጌታ አምላኬ ብሎ ሲመልስለት፣ አንተ ስላየኸኝ ነው ያመንከው፣ ሳያዩኝ ግን የሚያምኑ ብፁዓን ናቸው። እኛ በተጻፈልን የምናምነው ሳናየው በዚህ ላይ ክርስቶስን ስላየ ነው ብፁዓን ነን ማለት ነው፣ በጌታ የምንኖር ሰዎች። እና ብፁዕ እንዲህ አይነቱን ነው ልልሽ ፈልጌ ነው።
እውነት ነው፣ እውነት ነው፣ እውነት ነው። እሺ፣ የሚቀጥለው ክፍል ደግሞ የምናየው ምዕራፍ 26 ላይ ከቁጥር 4 እስከ 7 እንደዚህ ይላል።
እሺ።
ጌታም አለው፣ ወዳጄ ሆይ የምትሻውን ለምነኝ፣ በራሴ ምያለሁ። አባታችን ይህን በሰማ ጊዜ እንዲህ አለው፣ ጌታዬ የተናገረውን በሰማ ጊዜ ደስ አለው። እንዲህም አለው፣ ጌታዬ አምላኬ በዘመኔ ሁሉ የለመንኩህን ስታደርግልኝ ኖሬአለሁ። ኃጢያንን በሕይወቴ ምረህልኛል፣ ከገሃነም አውጥተህልኛል። አሁንም ከሞቴ በኋላ ስሜን ጥቡ አድርገው ግልጥ አድርገው እንጂ ስራዬን እንዲሁ የተገለጠ ይሁን፣ መጋደሌ እንዲሁም በዓለም ሁሉ ይታወቅ ዘንድ ካደረግከውማ መታሰቢያዬን ማን ያደርጋል? አሁንም ስሜ የታወቀ ይሁን፣ ያጸናህልኝ ኪዳኔም የታወቀ ይሁን። ምሕረት የዘወትር ስራህ የሆነ አንተ ጌታዬ ስሜን የሚጠራውን በጸሎቴ የሚተማመነውን ያለ ጥርጥር በሃይማኖት መታሰቢያዬን የሚያደርጉትንም ሁሉ ማርልኝ። ጌታም እውነት እልሃለሁ መታሰቢያህን ያደረገውን ስምህን የጠራውን በጸሎትህ ተተማምነው ሁሉ የገድልህን መጽሐፍ የጻፈውንና ወይም ያነበበውን በፍጹም ልብ አምኖ የሰማውን እምርልሃለሁ። ስማቸውንም በሰማይ ባለው የሕይወት መጽሐፍ እጽፍልሃለሁ ወይም እጽፈዋለሁ ይላል። እንግዲህ በሕይወት መዝገብ ላይ ለመጻፍ የዚህን ገድል የገብረ መንፈስ ቅዱስን መታሰቢያ ማድረግ ነው ማለት በቃ የክርስቶስን ነገር አወጣው ማለት ነው።
ሁሉም ገድል እኮ እንደዛ ነው የሚልሽ። ሲጀመር አይተሽ ከሆነ ሊሰዉ ሲሉ ሊሞቱ ሲሉ ጌታ ይመጣል። ከዛ ምን እንዳደርግልህ ትወዳለህ ይላል። ጌታ ይመጣል። ብዙ ጊዜ የሚሉት እነሱ ስሜን የጠራውን ምን ታደርግለታለህ? ምን ውለታ በቃ በዚህ ሰው ምን ታደርግለታለህ? የኔን ስም ሲጠራ ማርያም መታ እንደዛ ትላለች፣ ክርስቶስ ሰምራ፣ ሁሉም የተክልዬ ነበር በጣም ጎልቶ የሚታየው እንደዛ አይነት ነገር። ይሄ ደግሞ የሚገርም ነው። ምን አለው? በራሴ ምዬልሃለሁ። አባታችን ይህን በሰማ ጊዜ እንዲህ አለው፣ ጌታዬ የተናገረውን በሰማ ጊዜ ደስ አለው፣ እንዲህም አለው፣ ጌታዬ አምላኬ ሆይ በዘመኔ ሁሉ የለመንኩህን ስታደርግልኝ ኖሬአለሁ። ኃጢያንን እኮ ነው፣ ኃጢያንን በሕይወቴ ምረህልኛል። ኃጢአተኛም ቢሆን አንድ ሰው በሕይወቴ ምረህልኝ አይቻለሁ፣ ውለታን አይቻለሁ ነው። ከገሃነም አውጥተህልኛል።
ጨዋታው እንግዲህ
አስቢ እንግዲህ ከገሃነም መውጣት እኔና አንቺ ደጋግመን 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 መልእክት አስተላልፈን አይቻልም ፈጽሞ። እቃቃ ጨዋታ አይደለም የእግዚአብሔር መንግስት። አሁንም አለው ከሞትኩ በኋላ ስሜን ጥቡ አድርጎ ግልጥ አድርገው፣ ስሜን በቃ አክብረው ነው እዚህ ጋር፣ ጥቡ አድርግልኝ ስሜን አክብረው እንጂ ስራዬን እንዲሁ የተገለጠ ይሁን፣ መጋደሌ እንዲሁ በዓለም ሁሉ ይታወቅልኝ ዘንድ ካደረግኩማ መታሰቢያዬን ማን ያደርጋል? አሁን ስሜን የታወቀ ይሁን። ስሜን በቃ አሳውቀው፣ ስሜን ስለ ስሙ ተከራከረ። ስሜን ትቼ ነው መሄድ ያለብኝ ብሎ የክርስቶስን ስም ለመሸፈን ነው የሰይጣን ዋናው ዓላማ ብሎ ተከራከረ። ኪዳኔም የታወቀ ይሁን፣ ምሕረት የዘወትር ስራህ ነውና አንተ ጌታዬ ስሜን የሚጠራውን ሲደጋግም እዩ ስሙ ስሜን የሚጠራውን በጸሎቴ የሚታመነውን ያለ ጥርጥር በሃይማኖት መታሰቢያን የሚያደርጉትን ሁሉ ማርልኝ፣ በቃ ማርልኝ፣ በእኔ የሚታመኑትን ማርልኝ ብሎ ተጨቃጨቀ ከጌታ ጋር። ጌታም ይላል መጨረሻ ላይ፣ ጌታም እልሃለሁ መታሰቢያን ያደረገውን ስምህን የጠራውን በጸሎቴ የታመነውን ሁሉ የገድልህን መጽሐፍ የጻፈውን ያጻፈውን ወይም ያነበበ ራሱ፣ አሁን ይህን ገድል ያነበበ ማለት ነው። እኔና አንቺ ድሮ ነው የገባነው ይህን ስለምናነብ፣ ያነበበውን በፍጹም ልብ አምኖ የሰማውን እምርልሃለሁ፣ ስማቸውን በሰማይ ባለው በሕይወት መጽሐፍ እጽፈዋለሁ ብሎ አረጋገጠለት ጌታ። እንዴት ነው ነገሩ? ይህን ወዴት እንጣለው? ይሄ የኦርቶዶክስ መጽሐፍ እኮ ነው። By the way ትዝ 80 ነግሬሽ፣ ይሄ የኦርቶዶክስ መጽሐፍ ነው ወገኖች። እስቲ እናንብብላችሁ ከዚህ ውስጥ እንዴት አይነት ህይወት ነው የሚሰጠን በዚህ ውስጥ? ስለዚህ ሁለቱ ተጣልቶ ነው ያገኘነው። ገድሉ ሚለን በተክለ ሃይማኖት ማን ነው በገብረ መንፈስ ቅዱስ ስም ያመነ ወይም መታሰቢያ ያደረገ ወይም ገድሉን ያነበበ የጻፈ የተረጎመ ይጸድቃል። በቃ 4 ነጥብ ይለናል ገድሉ። መጽሐፍ ቅዱስ ደግሞ የሚለን በልጁ ያመነ ይድናል። እስቲ ዮሐንስ ወንጌል ምዕራፍ 3 እናንብበው እዚሁ ከቁጥር 16።
እሺ።
እንግዲህ ምንም ማድረግ አንችልም፣ እየተናገርን ነው። ከ16 እስቲ ከ18 ጀምሮ።
16።
ከ16 3 16 እስከ 18።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለም በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል።
መጽሐፍ ቅዱስ በተለይ ዮሐንስ ወንጌል አስረግጦ ነው የሚነግረን ከኢየሱስ ውጭ ውልፍጭ እንዳለ። እዛው ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ላንብብልሽ። የሚገርም መልእክት አለው እዚህ ጋር። ወልድን የማያከብረው የላከውን አብን አያከብረውም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም።
አሜን።
እንዴት አድርገን እንናገር እንግዲህ ወገኖቻችን፣ በጣም ሊገላችሁ የተነሳ መጽሐፍ ነው። ሌላ ምን እናንብብ?
እሺ።
ዮሐንስ ወንጌል ምዕራፍ 14 ብዙ ነው፣ ከሰዓት አንጻር እንደው አልድገመው። እነ ዕብራውያን ምዕራፍ 14 ላንብብላችሁ። ዮሐንስ ወንጌል እሺ፣ ምዕራፍ 14 ቁጥር 6፣ እኔ መንገድ፣ እውነት፣ ሕይወት ነኝ። በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምራችሁ ታውቃላችሁ፣ አይታችሁትም። 10 ላይ ደግሞ ምን ይላል? እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑም። እኔ የምነግራችሁን ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስራውን እመኑኝ ይልና ቁጥር 13 በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ እንጂ በተክልዬ ስም በገብረ መንፈስ ቅዱስ ስም አይደለም መለመን ያለብን።
አሜን።
አሁን በሳቸው ስም እኮ እንድለም ስሜን አክብረው ብሎ ሲጨቃጨቁ ጌታ መጣና በቃ ያንተ ስም ነው የሚጸድቀው ብሎ አጸደቀለት ይላል።
እውነት ነው።
ትዝ ይልሻል አንድ ቦታ ስለ ስም የዮሐንስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ክርስቶስ አባቱን ስሜን አክብረው ሲለው እስቲ ላንብበው።
አዎ።
ዮሐንስ ወንጌል 12:28 ላይ፣ 28 ላይ ምን አለው? አባት ሆይ ስምህን አክብረው፣ ስለዚህ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። አባት ሊከብር የሚችለው ልጁ ሲከብር ነው። ስለዚህ አሁን ሌላ ስም እንዴት ሊከብር ይችላል?
አይችልም።
ከሰማይ ነው ማረጋገጫ የመጣው። እንዲያውም በነዛ ሕዝብ ፊት አባት ሆይ ስምህን አክብረው ሲለው ከሰማይ ድምፅ መጣ። አዎ አክብሬዋለሁ። አሁን የገብረ መንፈስ ቅዱስ ስም በቃ በምድራችን ላይ እየሰራ ያለው ለዚህ እኮ ነው ህዝባችን በቃ ይሄን ተቀብሎ ስላለ ይሄንን መቀበል ማለት ለሱ ሞት ነው ለህዝባችን። ምክንያቱም ከዚህ ጋር ተዋርሰናል ሳናውቀው። እና ወገኖቻችን ብዙ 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 የደህንነት መልእክቶች ተናግረናል ከመጽሐፍ ቅዱስ ውስጥ እየጠቀስን
እውነት ነው።
እና እንጠንቀቅ። ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 10 ላይ በተለይ እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ኢየሱስም ደግሞ አላቸው ይላል ቁጥር 6 ላይ፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦች፣ ወንበዴዎች ናቸው። ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል።
አሜን።
ለምንድን ነው በዚህ በር መግባት ያቃተን እኮ ነው። አሁን በዚህ በር ደግሞ ሌላ በር ተቀዶልን ይቀዳል እየመጣ ሰይጣን ልክ።
ሌላ በር ተቀዶ
ምክንያቱም የጌታን ስም መሸፈን ነው ዋናው ዓላማ። እና ትዙዬ ያዕቆብ 5:12 ላይ ላንብብልሽ። ከሁሉ በፊት ወንድሞቼ ሆይ በሰማይ ቢሆን በምድር ቢሆን በሌላ መሐላም ቢሆን በምንም አትማሉ የሚለው ጌታ እኮ መጥቶ ሲምልለት ነው የምታየው። ማለለት ይላል አረጋግጥ። መሐላን ደግሞ መጽሐፍ ቅዱስ ይከለክለናል። ጌታ ደግሞ ራሱ እየመጣ ይምላል። እነዛን ገድሎች አይተሻል ስንሰራቸው ከዚህ በፊት ማልኩልሽ በጥቡ ቃል ማልኩልሽ ይላቸዋል እየመጣ ጌታ። ጌታን ሲያስምሉት እነ ክርስቶስ ሰምራን አይተናል፣ እነ አርሴማን አይተናል። እና እባካችሁ ዕብራውያን 10:29 ላይ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰውን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የሚልቅ ይሄ በተለይ ለመሪዎች ነው። ይሄ በእውነት መሪዎች፣ ጨካኝ መሪዎች ይህንን የመሰለ ደም ረግጣችሁ እንደዚህ አይነት አስገብታችሁ ይህንን ለመቀየር የምትሞክሩ በእውነት ቅጣታችሁ ምን እንደሆነ እሱ ይወቀው። ይኸው ጽፎልናል። የሚብስ ቅጣት ነው ያላቸው እንደዚህ አይነት ሰዎች ይላል። እና እንንቃ እንንቃ ወገኖቻችን። አንድ ስም ነው ያለን። ከሰማይ በታች የተሰጠን አንድ ስም ነው። እንድንበት ዘንድ የተሰጠን ከሰማይ በታች አንድ ስም። ቆላስይስ 3:17 በቃልም ይሁን በስራ እግዚአብሔር አብን እያከበራችሁ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ሌላ ስም የለም። እቺን ስም ለመቀየር እኮ ነው ጠላት እየተሯሯጠ ያለው። እና ትዙዬ ይህንን ብል ይበቃኛል። ብዙ ተናግረናል እንግዲህ።
እውነት ነው፣ እውነት ነው። እሺ፣ ምዕራፍ 27 ደግሞ ከ18 እስከ 19 እንደዚህ ይላል።
እሺ።
ከዚህ በኋላ አባታችን ተነስቶ ጌታችንን እንዲህ ብሎ ለመነው። 562 ዓመት ስኖር፣ እንግዲህ የኖረበት ዓመት ማለት ነው። ውሃ አልጠጣሁም፣ እህል ለመብላትም አላሰብኩም፣ የዛፍ ፍሬም አልቀመስኩም፣ ለሰውነቴም ልብስ አልፈለግኩም፣ ራቁቴን ኖርኩኝ እንጂ በባህር ውስጥ ከአሳ ከባህር ከዘንዶዎች ከአዞ ጋር ኖርኩ። ከተራራ ወደ ተራራ እየተዘዋወርኩ ከአንበሳና ከነብር ከድብና ከዘንዶ ጋር ኖርኩ። እኔ ለምንሃለሁ፣ እማልድሃለሁ፣ እሺ በለኝ። አንድ ሰው ኃጢአት ቢሰራ መታሰቢያዬን ቢያደርግ ንስሐ ሳይገባ ድንገት ቢሞት ትምርልኝ ዘንድ ነው አለው። መድህንም ለአባታችን እሺ ምሬልሃለሁ ብሎ መለሰለት። ነፍስህ ከስጋህ ከተለየችበት ከመጋቢት 5 ቀን ጀምሮ መታሰቢያህን ያድርጉ። አሁንስ ወደ ሰማይ ከፀሐይ ሰባት እጅ ወደሚያበራው ወደ ብርሃን ቤት ውጣ፣ እነሆ 12 አክሊላት ሰጥቼሃለሁ አለው። እንግዲህ ከአራዊት ጋራ ከድብ ጋራ ሳይበላ ለመብላት እንኳን አላሰብኩም። መብላት አለ
ሀሳብ ራሱ የለም።
ምክንያቱም መንፈስ ናቸው። ምንስ አይበላም።
መንፈስ ነው ነገሩ። ምን ይበላል? አይበላም። እና ስንት ቦታ ደግሞ ስጋ የለበሱ እንደሆኑ ስጋቸው እድፈት እንደሌለው ቅዱስ እንደሆነ ደግሞ አንብበናል። እዚህ ጋር ደግሞ መንፈስ ናቸው። 562 ዓመት ስኖር ውሃ አልጠጣውም፣ እህል ለመብላት አላሰብኩም፣ የዛፍ ፍሬም አልቀመስኩም፣ ለሰውነቴ ልብስ አልፈለኩም፣ ራቁቴን ኖርኩ እንጂ በባህር ከአሳ
መቼም
ስታነቢው ራሱ እኮ እንትን ይላል። አሁን አስቢ፣ ምንድን ነው ይሄ ነገር? ሰው ናቸው።
ከባህር ጋራ ከአራዊት ጋራ ይሄ የአጋንንት ስራ
አቡዬ ልብስ አይወዱም ይባላል። አሁን ኢትዮጵያ ውስጥ post አድርጌዋለሁ ባለፈው። የአቡዬ ጸበል ላይ ራቁታቸው ልብስ አይወዱም ይባላል። ለምን? እሳቸው ራሳቸው ራቁታቸውን ነው የኖሩት። ልብስ የሚባል አልለበሱ።
ከዚህ የተነሳ ማለት ነው።
አዎ፣ 562 ዓመት ልብስ አልለበሱ። እንግዲህ ራሳቸው መጠየቅ እኮ ነው። ይሄ ሰዎች አሁን ራቁትን አንድ ሰው ቢመጣ እብድ ነው ነው የምንለው ወይ ጥለነው ነው የምንሮጠው። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? እህል ጌታ ኢየሱስ እንኳን ተርቦ የለ እንዴ? ጠምቶት የለ እንዴ?
አዎ አዎ።
ታዲያ እሳቸው እህል ካልበሉ ውሃ ካልጠጡ የሆነ መናፍስት ነገሩ መንፈስ ናቸው ነው የሚለው እንትኑ። ይሄን ሁሉ አመት ምንድን ነው ሲሰሩ የነበረው? እግዚአብሔር መጥቶ እንዴት እንደዚህ ሊል ይችላል? እኔ እኮ በእግዚአብሔር ላይ የሚዋሸው ነገር ነው።
አውርደው የእግዚአብሔርን ነገር አወረዱት።
ከባህር ከዘንዶ ጋር ኖርኩኝ፣ ከተራራ ወደ ተራራ እየተዘዋወርኩ ከአንበሳና ከነብር ከድብና ከዘንዶ ጋር ኖርኩኝ። እኔ እለምንሃለሁ፣ ማልድሃለሁ፣ ይሄን ያህል ሆኛለሁና ብሎ እማልድሃለሁ አለው ጌታን። እሺ በለኝ፣ አንድ ሰው ኃጢአት ቢሰራ ምሬልሃለሁ ብሎ መለሰለት። ነፍስህን ከሥጋ ከተለየች ከመጋቢት 5 ቀን ጀምሮ መታሰቢያን ያደረጉ አሁንስ ወደ ሰማይ ከፀሐይ ሰባት እጅ ወደሚያበራ ወደ ብርሃን ቤት ውጣ፣ እነሆ 12 አክሊላት ሰጥቼሃለሁ። ይህን ስላደረገ እንዲያውም አክሊል ሰጥቼሃለሁ አለው። 12 አክሊል።
Wow።
እና ትዙዬ እኔ እኮ በቃ ይሄ ነው የሚያሳዝነኝ። በእውነት ነው የምልሽ። በጣም የሚያሳዝንሽ ህዝብ አለ። ለጽድቅ የሚራብ ህዝብ አለ። በቃ ተራራ ተራራ የሚተጋ ህዝብ አለ። ያሳዝንሻል ህዝባችን። ጌታን እግዚአብሔርን በጣም የሚፈልግ ህዝብ ነው ያለ። ግን መሪዎች ናቸው እኮ በቃ እባካችሁ ብሎ ንስሐ ገብተው በቃ ይሄ ነገር ይውጣ ቢሉ እኮ እንዴት ጥሩ ነበር መሰለሽ። አብረን እኮ ማምለክ እንችላለን። በኢየሱስ ስም ብለሽ መጸለይ ትችያለሽ። ከማን እንደዚህ አይነት ነገር በእንደዚህ አይነት አገልግሎት ከወንጌል ውጭ የሆነ ዋሻ ለዋሻ ከአውሬ ጋር ኖሮ ያልታየና ራቁቱን የኖረ ሰው አክሊል ሊሰጠው አይችልም። አክሊል ብለን ስንል አሁን ጳውሎስ ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ የሚናገረውን ላንብብልሽ። ምዕራፍ 2 ቁጥር 19 ላይ ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው ይልና በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁ? የኛ አክሊል እነዚህ ወደ እግዚአብሔር መንግስት ያፈለስናቸው ሰዎች ናቸው። ለወንጌል ስራ የሰራነው ስራ ነው አክሊላችን። ስለዚህ እሳቸው አክሊል እንዴት ነው ሊሰጣቸው የሚችለው? በዚህ ባነበብነው ስንመዝነው እና ትክክል አይደለም።
ልክ አይደለም።
መልእክቱ ሁሉ ትክክል አይደለም።
እሺ፣ የመጨረሻው ክፍል ደግሞ የምናየው እዛው 27 ላይ ምን ይላል? ከ18 ጀምሮ አባታችን ለጌታችን እነሆ የኢትዮጵያን ሕዝብ በሙሉ አስራት እንዲሆኑልህ ሰጥቼሃለሁ። እንደወደድክ ለአንተ ይሁኑልህ፣ መታሰቢያህን ያድርጉ፣ በጸሎትህ ይታመኑ፣ ደስ ብሏቸው ለዘላለሙ ይኑሩ። አባታችንም እንዲህ አለው፣ ደግሞ እስከ 15 ትውልድ እምርልሃለሁ ብለኸኝ ነበር። ልጅ ባይኖራቸው መካን ቢሆኑስ ምን ትሰጣቸዋለህ? ጌታም እኔ ልጅ እሰጣቸዋለሁ፣ ሴቲቱም መካን ብትሆን ለመውለድ ማህፀኗን እከፍታለሁ፣ ወንዱም መካን ቢሆን ከሰውነቱ ዘር አስገኝለታለሁ። ዳግመኛም መታሰቢያህን የሚያደርግ እናት አባቱ ቢሞቱ ወደ ሲኦልም ቢወርዱ ከእሳት ውስጥ አወጣዋለሁ፣ ነፍሳቸውን እሰጥሃለሁ፣ ያንተ ገንዘብ እንዲሆኑ አስራትም ይሆኑ ዘንድ ይላል።
መቼም ኢትዮጵያ እኮ ፈርዶብናል። የሚያሳዝን እኮ ነው። በሙሉ ኢትዮጵያን ነው እንግዲህ አስራት አድርጎ ጌታ የሰጣቸው። ኢትዮጵያ በሆነ እውነት ስታየው እኮ ተላልፈን ተሰጥተናል። በቃ ወደ 40 አሁን እንኳን ስንት ወንጌል እየተነገረ 40 ሚሊዮን በላይ ህዝብ ለእንደነዚህ ፍጡራን እየሰገደ ነው። ምንም እኮ ላልታየ አገልግሎታቸው ላልታየ እንዲህ የሚባሉ አሉ ብሎ አንድ ሰው ጽፎ ስላስገባ ማለት ነው። እና ይሄ ነው በቃ እውነት ማስራት ተደርጓል ህዝቡ በቃ። እና አሁን እኛ የምንታገለው ለዚህ ነው። አስቢ እንግዲህ አሁን እንዳነበብሽልን እኮ የሚያስፈራ ነገር ነው።
በጣም።
አስራት አድርጎ ሙሉ ኢትዮጵያን ሰጥቻለሁ፣ እንደወደድክ ለአንተ ይሆኑልህ፣ እንደወደድክ መታሰቢያህን ያድርጉ፣ በጸሎትህ ደስ ብሏቸው ለዘላለሙ ይኑሩ። ይህንን የተቀበልነው። አባታችንም እንዲህ አለ ደግሞ እስከ 15 ትውልድ ምርላለሁ አልበቃውም። እስከ 15 ትውልድ ማርልኛል። አሁን የኢትዮጵያ ውስጥ ያለው ህዝብ ሁሉ እንኳን ቢጠፋ 15 ቀጣይ ትውልድ ሁሉ እንዲማር በእኔ ስም ብሎ ሲለው ጌታ ያለው ነው የሚገርመኝ። ሴቲቱ መካን እንኳን ቢሆኑ መውለድ እንኳን ባይችሉ አለው፣ 15 ስላለው ማለት ነው። መካን እንኳን ቢሆኑ መውለድ እንኳን ባይችሉ ዘር እሰጣቸዋለሁ አለው ጌታ። ግድ የለም በአንተ ብቻ መታሰቢያን የሚያደርግ እናት አባት እንኳን ቢሞቱ ወደ ሲኦል አልከትም፣ በቃ ችግር የለውም ብሎ ጌታ ቃል ገባለት። እና እኔ ምን ብዬ እንደምናገር አላውቅም። ትዙ ተላልፈን ለፍጡራን ሰዎች ተሰጥተናል። እና እባካችሁ ወገኖቻችን ይህን መልእክታችንን ችላ አትበሉ። አድምጡት፣ አድምጡትና መርምሩት። ለምን ለእንደዚህ አይነት አጋንንት ተሰጥተን እንኖራለን? መቼም ሐሰተኛው ሲናገር ከራሱ ነው የሚናገረው። ዮሐንስ ወንጌል ምዕራፍ 8 ላይ እንደሚለው ጌታችን በሐሰት ያስገባቸው ነገሮች እንደሆኑ ራሱ መጽሐፉ እርስ በርስ ይጋጫል። ስጋ አላቸው ይላል፣ ስጋ የላቸውም ይለናል መልሶ። እና እንደዚህ ነው መጽሐፉ የጨረሰው ታሪኩን ማለት ነው።
በጣም ያሳዝናል።
እና ንቁ ባካችሁ ወገኖቻችን ንቁ። በቃ ብዙ ማስረጃ ሰጥተናል ከመጽሐፍ ቅዱስ እንደሚጣላ። እና እኔ በዚህ በኩል ትዙዬ የመጨረሻዋን ጥቅስ ላንብብ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ አለ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛም የሐሰትም አባት ነውና። ትዝ ይልሻል የአብርሃም ወገን ነን ምናምን ሲሉ ከአብርሃም አይደላችሁ ከየት እንደሚሰሙ ድምፅ ያውቅ ነበር ጌታ።
አሁንም ከየት እንደመጣ ይሄ ግልጽ ነው ማለት ነው።
እውነት ነው፣ እውነት ነው።
ህዝባችን መንቃት ይሆንላችሁ።
አሜን።
በእኔ በኩል ጨርሻለሁ።
እሺ፣ እንግዲህ አንድ ጥቅስ ላንብብ እኔም እና በዚሁ እናጠቃልላለን ማለት ነው። ዛሬ ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስና ኒቆዲሞስ መካከል የነበረውን ንግግር ላንበው። ኢየሱስም መልሶ ኒቆዲሞስ ማለት ነው፣ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። አራት ነጥብ። በቃ ማንም ማንም በቃ ሌላ መንገድ የለም።
እቺ ቁልፍ ሚስጥር ነች።
የእግዚአብሔርን መንግስት ማየት አይችልም ማንም። ስለዚህ እባካችሁ ወገኖቻችን፣ መቼም ከእግዚአብሔር ቃል ውጪ እውነት የለም። የእውነት መመዘኛው የእግዚአብሔር ቃል ስለሆነ ትክክለኛውን ነገር መመዘኛው ክርስቲያኖች ከተባልን ማለት ነው የእግዚአብሔር ቃል ስለሆነ እንግዲህ አሁን የእግዚአብሔርን መንግስት አሁን እነኚህ ገድላቶች ሁሉ እያየን ያየነው የገብረ መንፈስ ቅዱስም ያው ነፍሳቶች ምሕረት እንዲያገኙ ያውም ከገሃነም እያወጣ ወደ መንግስተ ሰማያት እንዲገቡ የለማ፣ ያደለም መንገዱ። አሁን clearly በዚሁ መጽሐፍ ላይ ዮሐንስ ወንጌል 3 ላይ ያነበብኩት ቃል ሰው ዳግመኛ ካልተወለደ በስተቀር ማንም የእግዚአብሔርን መንግስት ሊያይ አይችልም ይላል። ስለዚህ ባካችሁ ዛሬም በብዙ ትዕግስት በብዙ ማስተዋል አርቆ በማሰብ ቆም ብለን ጊዜ ወስደን የእግዚአብሔርን ቃል እስቲ እንወቅ፣ እናጥና። እነኚህ ገድላቶች የሚሉትን ነው እያነበብን ያለው። ምናልባት የሚሉትን ህዝባችን አላነበበ እንደሆነ ብዬ ነው ምፈራው። ስላላነበበው ዛሬ ስድብ ሆኖ ይሰማዋል። እውነትም ደግሞ ስድብ ነው። ይሄ ቀጥተኛ ስድብ ነው። ሰውን ብቻ አይደለም እግዚአብሔርንም እኮ የሚሰድብ መጽሐፍት ናቸው እኮ እነኚህ መጽሐፍት ገድላቶች። እና እባካችሁ እኛ የስድብ ቃል አይደለም ወይ ደግሞ የሃይማኖትም ተጋድሎ አይደለም እያደረግን ያለ ነው። ሃይማኖትም ሲባል እምነት ስለሆነ ነው እንግዲህ እያልን ያለ ነው። እነኚህ ስህተት የሆኑ ነገሮች ወደ ኢየሱስ ክርስቶስ የማያመለክቱ፣ ክርስቶስን ማዕከል ያላደረገ፣ የማያንጹ፣ ከክርስቶስ ይልቁኑ የሚያርቁ፣ ተጻራሪ የሚያደርጉ፣ የደህንነታችንን ስርና መሰረትን የሚለውጡትን መጻሕፍት ከቤተ ክርስቲያን ከአብያተ ክርስቲያናት ይወገዱ። እንደ መንፈሳዊ መጽሐፍት መታየት የለባቸውም። ለተረት እንኳን ለሰው ተረት እንኳን የተመቹ አይደሉም እነኚህ መጽሐፍቶች። ስለዚህ እባካችሁ ወገኖቻችን ዛሬም በትህትና እንጠይቃችኋለን። አሁንም ዛሬም ደግመን ደጋግመን እንላለን። ይህንን ቃል በጣም ብዙ ጊዜ ተነጋግረነዋል። ዕብራውያን ምዕራፍ 9 ላይ ያለው ቃል ለሰው መሞት አንዴ ነው። በቃ ሰው ከሞተ በኋላ ዳግም የለም እንደገና፣ በቃ ፍርድ ነው። ከዛ በኋላ የእግዚአብሔር ቃል clearly እንደሚናገረው ፍርድ ነው ያለው። ስለዚህ አንጫወት፣ በጊዜያችን አንቀልድ። ዛሬ ነገ እድሜያችንን አናውቀውም፣ ወይም ደግሞ የክርስቶስ መምጫ መቼ እንደሆነ አናውቅም። ይልቁኑ እየቀረበ እየሄደ እንዳለ እያየን ነው። ዓለም በክፋት እየተሞላች እያለ ነው። እና የእግዚአብሔር ቃል በመጨረሻ ላይ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ይላልና እነሆ የተወደደው ሰዓት አሁን ነው፣ የመዳንም ቀን አሁን ነው ነው የሚለው የእግዚአብሔር ቃል። እና እባካችሁ እውነቱን ሰምተን መዳን ይሁንልን ዛሬ በሕይወት ሳለን። እናመሰግናችኋለን በብዙ ትህትና የተከታተላችሁን ስላላችሁ ወገኖች ሁሉ። ይህንን ለምታዩት ደግሞ share አድርጉት ባካችሁ። ሰዎችን ጥቂት የበራልንን እውቀት ነው እየተነጋገርን ያለ ነው። ገና ብዙ ነገር አለ እግዚአብሔር ቃል ውስጥ፣ ግን በጥቂቱ አይገባችንን የተረዳነውን ነው እያስረዳን ያለ ነው ለእናንተ። ለዛሬ ጨርሰናል። በሚቀጥለው ደግሞ ሌላ አዲስ ገድልን ይዘን እንመጣላችኋለን። እስከዛው ድረስ የእግዚአብሔር ፍቅር፣ ርኅራሄና ሰላም ከሁላችሁ ጋር ይሁን። ጤና ይስጥልን።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግሥተ ፍጻሜ የለው።